ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ ኬኔቶ ታውቃላችሁ፣ ለበዓል ለዳግሚያ ተንሳይ ማለት ነው ልሰራ ነው። አሁን ይሄ ያልተቆላ ገብስ ነው። ያልተቆላ ገብስ ሆኖ የተፈተገው ማለት ነው። እና እንዴት እንደማዘጋጅ ተከታተሉኝ። አሁን ልቆለው ነው። አሁን ልቆላ ተዘጋጅቷል ማለት ነው። እንግዲህ እዚህ ጋር ብረት ምጣድ የለም፣ በመጥበሻ ነው የሚቆላ። ተለቅ ያለ መጥበሻ ካላችሁ በዛ መቁላት ትችላላችሁ ማለት ነው። ስለዚህ ቀስ አድርጋችሁ እንዳይቃጠል በጣም ማለት ነው። አብረን እንቆላለን። በነገራችን ላይ ገባ ብሎ ነው የሚቆላው፣ ግን ቢሆንም እንዳይቃጠልባችሁ አሁን ወደ መቁላቱ ሊሄድ ነው ማለት ነው። በስማም ጭሱ ተው፣ ጭሱ ያፍናል በጣም። እንግዲህ ይህን ይመስላል ተቆልቶ ማለት ነው። በነገራችን ላይ በካሜራው ነጭ ይመስላል፣ ግን በጣም ጥቁር ነው። ጭሱ ልብ ነው የሚያደክመው። በስመ አብ። እሺ አሁን ደግሞ የቆላነውን በፈላ ውሃ ነው እኔ ዘፈዘፍኩት። በፈላ ውሃ ዘፍዝፌዋለሁ። ይሄንን እኔ የማቆየው ለ24 ሰዓት ነው። በደንብ አሸውና ለ24 ሰዓት አቆየዋለሁ። ከ24 ሰዓት በኋላ የሚጨማመሩትን ነገር ጨምሬ አሳያችኋለሁ ማለት ነው። መልካም። እሺ አሁን ከጨማመርኩበት ከ24 ሰዓት በኋላ መጥቻለሁ ማለት ነው። አሁን እያጠለልኩት ነው። ይሄ በነገራችን ላይ ሎሚውና ብርቱካኑ እንትኑ ማለት ነው ቆዳው ውስጡን አጥለየዋለሁ ጨምቄ። አሁን ከዚህኛው ካጠለልኩት እጨምረዋለሁ ማለት ነው። አሁን የተጠለለው ይህን ይመስላል። ስለዚህ አሁን ከዚህ ላይ ምንድን ነው? ሎሚ፣ የተጨመቀ ሎሚ እና ብርቱካን፣ ከዛ በቃ አቀዝቅዞ መጠጣት ነው ማለት ነው። አቀዝቅዘን እንጠጣለን። አሁን ደግሞ cookies ልሰራ አዘጋጅቼ ቆራርጬ አሁን በዘይት ጨመርኩ። በደንብ የሚጣፍጥ cookies ነው። ከቤት አንዳንዴ ብትጠቀሙት በጣም አሪፍ ነው። ምንድን ነው የሚባለው እና ተጠቀሙት። በጣም ጥሩ ነው፣ ይጣፍጣል። ሀገራችን ልክ እንደ ሀገራችን ማለት ነው። ከ cookies ውስጥ ነው የጨመርኩበት ወተት እና ስኳር እሱን እና ጨው ማለት ነው የጨመርኩበት። በጣም አሪፍ ነው። በጣም የሚጣፍጠው። ይሄ ደግሞ ወጥቶ ነው። በጣም ይጣፍጣል ብትቀምሱት ማለት ነው። ሌላ ደግሞ ዛሬ ግንቦት ልደታ እኛ የምንበላ በቃተኛ የበርበሬ በበርበሬ ዳቦ ተቀብቶ ምናምን ነበረ እና እኔ ደግሞ ከሊጡ ልክ ሊጡን ካዳመጥኩ በኋላ መሀል ላይ በቂቤና በበርበሬ መትቼ ከዛ መሀሉን ቀባሁት። ከዛ በደንብ አስተካክዬ እንደ ጉንጉን ሰርቼ ማለት ነው። በጣም አሪፍ ነውና ኩኪስ ደርቋል። በጣም ፍርፍር የሚል ነው። ስለዚህ ሞክሩት፣ በጣም ይጣፍጣል። ግን አታቅጥኑት፣ በጣም ወፍራም መሆን አለበት። በጣም ወፍራም ወፍራም ማለት ነው። ይሄ ደግሞ የልደታዬ ዛሬ ልደታ ነው። ሁለተኛው ደግሞ ዳግመ ትንሣኤ ነው። እንግዲህ ያዘጋጀሁት ገብስ ምንም ከአልኮል ነፃ ነው፣ ምንም ነገር የለውም። በጣም አሪፍ ነው ያዘጋጀሁት ነው። ይሄ እንግዲህ እንጠጣ። መልካም በዓል ይሁንላችሁ። ለዛሬ ዓመት እግዚአብሔር አምላክ በሰላም በፍቅር ሀገራችን ሰላም፣ አንድነት፣ ፍቅር ወርዶ ሁላችንም በሀገር ቤት የምንገናኝ አድርገን። እስከ መጨረሻው ቪዲዮን ተከታተሉ። ወዳችኋለሁ። መልካም ጊዜ፣ መልካም በዓል።
በስም አጠራርሽ ልቤ ሐሴት አደረገ፣ መንፈሴ ተጽናና ውዳሴሽን እየፈለገ። ምን እሆን ነበር አንቺን ባይሰጠኝ ኖሮ? እመብርሃን ደስታዬ ነሽ የሰላሜ ኑሮ። በስም አጠራርሽ ልቤ ሐሴት አደረገ፣ መንፈሴ ተጽናና ውዳሴሽን እየፈለገ። ምን እሆን ነበር አንቺን ባይሰጠኝ ኖሮ? እመብርሃን ደስታዬ ነሽ የሰላሜ ኑሮ። በስም አጠራርሽ ልቤ ሐሴት አደረገ፣ መንፈሴ ተጽናና ውዳሴሽን እየፈለገ። ምን እሆን ነበር አንቺን ባይሰጠኝ ኖሮ? እመብርሃን ደስታዬ ነሽ የሰላሜ ኑሮ።
ጌታ ሆይ ስንበድልህ ኖረናል፣ አሁንም እየበደልን ነው። በሚታወቀን በድለንሃል እንላለን እንጂ በማይታወቀን ደግሞ ምን ያህል እንኳን እንደበደልንህ የምታውቀው አንተ ብቻ ነህ። አሁን ግን ከሁሉም ጊዜ በላይ እየተፈተንን ነውና መውጫውን ስጠን። እስራኤል በመሥዋዕቱ ሳይቀር ሲበድልህ በኢሳይያስ አድረህ የመሥዋዕታችሁ ብዛት ለእኔ ምን ይጠቅመኛል? የሚቃጠለውን የአውራ በግ መሥዋዕትና የፍሪዳውን ስብ ጠግቤአለሁ። የበሬና የበግ ጠቦት የአውራ ፍየልም ደም ደስ አያሰኘኝም እንዳልካቸው ዳግመኛም ዓመት በዓላችሁን ጠልቻለሁ፣ ተጸይፌውም አለሁ፣ የተቀደሰውም ጉባኤያችሁ ደስ አያሰኘኝም ብለህ አስነግረህ መሥዋዕት ወደማይሰውበት ግዞት እንደላካቸው እኛስ ይህን ሁሉ ያመጣህብን በቅዳሴያችን በውዳሴያችን ጊዜ በምንፈጽመው ግድፈትና ኃጢአት ይሆንን? በእውነት እኛ አንተን ያልበደልንበት ቦታና ጊዜ የት አለ? አንዳንዶቻችን አጸደ መቅደስህን ለሌላ ዓላማ ተቃጠርንበት። አንዳንዶቻችን ውስጥ ድረስ ገብተን ተነታረክንበት፣ ተደባደብንበት። አንዳንዶቻችን ከአንተ ከምናገኘው ጸጋ ይልቅ መቅደሱ የኔ ነው የኔ ነው በማለት ጠበቃ ይዘን ለዓመታት ተሟገትንበት። አንዳንዶቻችን በነጠላችን ውስጥ ሆነን ለሰላማዊ ሰልፍ ወጣንበት። አንዳንዶቻችንም ሰው የማያውቀውን ኃጢአት ሰራንበት። አንዳንዶቻችንም ኀፍረት ጥለን